እንደዚህ ቢሆን ይሻላል መሰለኝ፣ view እንድታዩ። ይሰማል? ይሰማል? እስኪ ይሰማል እንዴ? እንደምናችሁ፣ እንደምን ሰነበታችሁ፣ ከረማችሁ፣ አመሻችሁ። ዛሬ እንግዲህ ምርጫውን በማስመልከት የእረፍት ጊዜ ነበረ። ያው እኛም የእረፍት ጊዜን አክብረን ለማንኛውም ምርጫ ፓርቲ መቀስቀስ የለብንም ብለን እረፍት አድርገን ነበር። ግን ያው እየየዎች መንደር ኡኡታ በረከተ፣ የሰውን አናቅም ወረኛ ስንት ሰው ሞተ የሚለውን ለማንሳት እንገደዳለን። ድምፄ በደንብ ወደ እናንተ ደርሰዋል ይመስለኛል። በደንብ እንደሚሰማ አስባለሁ። Earphone ጆሮዬ ላይ ስላለ እርግጠኛ ነኝ። ሩቅ ላይ ነው ያቆምኩት እስከ ሞባይሌ። ለማንኛውም እውነት እውነት እላቸዋለሁ፣ እውነት እውነት እላቸዋለሁ፣ በምርጫም ከነጭ ገዢነት ነፃ የወጣንበት፣ ኢትዮጵያ የመጀመሪያ ራሷን በራሷ ምርጫ ያረገችበት፣ ዓለም እኛ ካልመረጥንላችሁ በስተቀር እናንተ መሪ መምረጥ አትችሉም ብሎ የቀኝ አገዛዝ አመለካከታቸውን ወረቀቱን ቀዶ trash ውስጥ የጣለበት የአብቹ ቆራጥ አመራርነት ኢትዮጵያ ወደ አንድ ምዕራፍ የተሸጋገረችበት ምርጫ ነው። እነ እየየዎች መንደር እነሱ የሚያውቁትን ምርጫ ስለም በረከት ስምኦን ሲያስመርጥ የነበረው፣ ኤርሚያስ ለገሰ ሲያስመርጥ የነበረው የእኛ ምርጫ ሳይሆን የአውሮፓኖችና የአሜሪካኖች ምርጫ ነበር። ለእኛ አይደለም ሲመረጥልን የነበረው። እኛ መርጠን አናቅም። ነጮች የፈለጉትን በገንዘባቸው ለነሱ ideology ሊገዛ የሚችለውን አህያ መርጦ 27 ዓመት ሲገዙን ኖሯል። እነ እየየ መንደር ሀብታሙ አያሌ አንድ መፎክር አሁን መጨረሻ ላይ ሲታሰር ሲፎክርባት የነበረው ምርጫ ከነበረከት ስምኦን ጋር ተገፍቶ ሲወጣ እሷን መፎክር ያሳያል። አብይ አህመድ የኢንሳና የኢህአዴግ አባል ነው ይላሉ የእሱን ለመክሰስ። እነሱ ግን ከበረከት ስምኦን ጋር እንደነበሩ ግን አይነግሩንም። ኤርሚያስ ለገሰ የራሱን ተአምር አይነግረንም። እነ አንዱዓለም አራጌ ላይ፣ እነ ጀነራል አሳምነው ጽጌ ላይ፣ እነ ጀነራል ተፈራ ማሞ ላይ የአሸባሪነት አዋጅ ማወጁን ግን አይነግረንም። የአዲስ አበባን ወጣት እንዳስጠረገ ግን አይነግረንም። ተመስገን ደሳለኝ የራሱ ጋዜጠኛ ቢሮ ጠርቶ ሁለተኛ እዚህ ጋዜጣ ላይ ብትጽፍ እጠረምስሃለሁ ያለውን ግን አይነግሩንም። ዛሬ አይነግሩንም። ምክንያቱም መክሰስ የሚፈልጉት እነሱ ከደሙ ንጹሕ ነው፣ አብይ አህመድ ነው ወንጀለኛ፣ ለ27 ዓመቱ መከራ፣ የ genocide መከራ፣ ማን ነው genocide እንዲሰራ ኢትዮጵያ ውስጥ ይህንን የፖለቲካ ideology የፈጠረው የሚለውን አይነግሩንም። እነሱ አሉበት እዛ ውስጥ። የ27ቱን ዓመት መከራ ግን አይነግሩንም። ኢትዮጵያ ለመጀመሪያ ጊዜ ነጭ በገንዘብ ልምረጥላችሁ መሪ ብላ ያልቻለችበት፣ አሁን ዲሞክራቲክም ሆነ ዲሞክራሲ ሆነ dictator መሪም ይሁን ነጮች ከሚፈልጉት ውጪ ኢትዮጵያኖች በራሳቸው ላይ የሚመርጡት መሪ ነው ይሄኛው ምርጫ። እስከ ዛሬ ለህወሓት፣ ህወሓት ለአውሮፓና ለአሜሪካ እነሱ በሰጡት አጀንዳ ልትገዛ 27 ዓመት እየገደሉን አጃቢዎቻቸው ዛሬ የሚፎክሩት በዘመነ አብይ አህመድ ነው። አንድ የጠቅላይ ሚኒስቴር interview እንዲታገድ ተብሎ የታገደው። በነመለስ ዜናዊ ዘመን በረከት ስምኦንና ኤርሚያስ ለገሰ የቅስቀሳ የመለስ ዜናዊ ንግግር እንኳን ይታገድ ብሎ መናገር፣ እንኳን ይታገድ ብሎ መናገር ማሰብ እንኳን ይቻል ነበር እንዴ? የመለስ ዜናዊን ንግግር እንኳን ይታገድ ብሎ መናገር፣ ለቴሌቪዥን ጣቢያ አሳግዱ የጠቅላይ ሚኒስቴሩን ብሎ አንድ የፖለቲካ ፓርቲ እንኳን የመናገር ማሰብ ይቻል ነበር እንዴ? ምክንያቱም እኛ ኢትዮጵያኖች ያለፈውን መከራም ደስታም አናስታውስም፣ አናስታውስም። Short memory ይላል ኤርሚያስ ለገሰ። እንደሱ short memory ያለው ሰው የለም። 27 ዓመት ከበረከት ስምኦን ጋር የሰራንን እኛ የረሳን መስሎታል። እሱ ነው የረሳው። እየየዎች ትሰማላችሁ። ተመስገን ደሳለኝ፣ እኔ ጋዜጠኛ ትመስለኝ ነበር እስከ ዛሬ። በጣም ጋዜጠኛ፣ በጣም እውቀት ያለ፣ ሀሳብ የምትታገል ትመስለኝ ነበረ። ለካ አንተም እንደኛው አንድ የፖለቲካ ፓርቲ በድብቅ የምትደግፈው አክቲቪስት ነህ። ከዛሬ ጀምሮ ያ የጋዜጠኝነት ሙያህን ሰርዤው ተመስገን ደሳለኝ የባላንደራስ ወይም የአብን አክቲቪስት፣ ድብቅ አክቲቪስት መሆንን ገባኝ ዛሬ። ወንድሜ፣ አብይ አህመድ አስሮ አያጀግንም ካሁን በኋላ። የባሰበት ወንጀለኛ ካልሆነ እንደኔና እንደ ሌላ ወረኛ ስለጻፈ ስለተናገረ አስሮ አያጀግንም። አትድከሙ። መጀገን ከፈለጋችሁ በረሃ ግቡ። የጀግና መለኪያው በረሃ ነው። ታስሮ መጀገን የወያኔ ዘመነ መንግስት አብቹ ይሄን ነቅቶባቸዋል። ብትፈርጡ ብታብዱ ወጥታችሁ ድንጋይ ወርውራችሁ መንገድ እስካልዘጋችሁ ድረስ ወይም የሆነ ነገር ውስጥ እስካልገባችሁ ድረስ አስራችሁ አስራችሁ እነ ጀዋርም እነ እስክንድር ነጋም የታሰሩ ቀይ መስመር አልፈው ነው። ቀይ መስመር እስከሚያልፉ እኮ ዲቃላ ብለዋል አብይ አህመድን። መለስ ዜናዊን ቀና ብሎ የማያዩ መሪዎች ፎክሮበታል እኮ፣ ንቀውታል እኮ። ይሄ ፓስተር ሀገር መምራት አይችልም ብለውታል እኮ። እንኳን ወያኔን ሊናገራት፣ እንኳን ወያኔን ሊናገር ወደ መቀሌ ዞሮ ሽንቱን አይሸናም ተብሏል እኮ። እስከዚህ ድረስ እኮ አብይ አህመድ ቀልዳችሁበታል። ሲይዛችሁ ነው የጨመቃችሁ እንጂ ያስለቀሳችሁ እንጂ ሰርቷል ብላችሁት ነበረ እኮ። መሪ ሳይሆን ይሄ ወንጌል ሰባኪ ፓስተር ነው ብላችሁታል። መሪ አይደለም ይሄ ፈሪ ነው ብላችሁታል። አሁን ያዙኝ ልቀቁኝ፣ genocide ፈጠረ። አብይ አህመድ ነው እንዴ genocide የፈጠረው ኢትዮጵያ ውስጥ? አብይ አህመድ genocide መከላከያና ፖሊስ አዞ የገደለ ቀን አብይ አህመድ genocide ፈጠረ እላለሁ። ኢትዮጵያ ውስጥ እርስ በራስ የምንጋደለው እነ በረከት ስምኦንና እነ ኤርሚያስ ለገሰ እነ ሀብታሙ አያሌ በሰው ጭንቅላት ላይ የሰሩት ስራ ነው እርስ በራስ በየቦታው እንድንተራረድ ያደረገው። ማ በለኮሰው እሳት ነው ማን የሚጠየቀው? ማን በለኮሰው እሳት? አማራን እንዲጠላ ፖሊሲ ዘርግቶ፣ ኦርቶዶክስ እንዲጠላ ፖሊሲ ዘርግቶ ሲሰብክ የነበረ በረከት ስምኦን ነው። የአብይ ትውልድማ፣ የአብይ ፖለቲካማ ትውልድ እየቀረጸ ነው። ኢትዮጵያዊነት እያዘመረ ነው። ኢትዮጵያዊነት እንድትናገር ፈቅዶልሃል። ኢትዮጵያዊነት እንድትሰብክ ፈቅዶልሃል። ኢትዮጵያዊነት መስበክ እኮ ወንጀል ሆኖ ታስሯል። በነ ኤርሚያስ ለገሰ ዘመን፣ በነ በረከት ስምኦን ዘመን፣ በወያኔዎች ዘመን ኢትዮጵያዊ የሚል ሰው እኮ የድሮ ስርዓት ናፋቂ ተብሎ ተቀጥቅጦ ተገሏል እኮ። አብይ ግን ትውልዱን፣ ሕፃኑን፣ አክቲቪስቱን፣ አርቲስቱን ኢትዮጵያ ብለህ መድረክ ላይ ከፍ ብለህ ዘምር እያለ እያዘመረ ነው። የራሱን ትውልድ እየቀረጸ ነው። የአብይ ትውልድ የሚወቀሰው ከዛሬ 20 ዓመት በኋላ ነው። አሁን የሚወቀሰው የነ በረከት ስምኦን ነው። አሁን የሚወቀሱት በነ ኤርሚያስ ለገሰ ትውልድ ነው። አሁን የምንወቀሰው ያለው መከራ ወያኔ 27 ዓመት ኮትኩታ ባሳደገችው አስተሳሰብ ነው። አብይ genocide ውስጥ እጁ የለም። Genocide የመጀመሪያው ተጠያቂ ወያኔ ናት። ከዛ ለወያኔ ፕሮፓጋንዳ ሲሰሩ የነበሩ ኃይሎች ናቸው። አብይ አይደለም። አብይ እዚህ ውስጥ የለበትም። አብይ እዚህ ውስጥ አልነበረም። ወታደር ነው የነበረው። Military ነው ያገለገለው። የፕሮፓጋንዳውን ስራ አልሰራም። የፕሮፓጋንዳውን ስራ የሰራችሁ፣ ኦሮሞንና አማራ እንዲባላ የሰበካችሁ፣ ያሰበካችሁ፣ ፖሊሲ ጽፋችሁ ያስተማራችሁ፣ ኢትዮጵያዊነት ከትውልድ እንዲጠፋ ያደረጋችሁ እናንተ ሆናችሁ እያለ አጽያቱን ለአብይ መስጠትና genocide አብይ ነው ተጠያቂ ብሎ መስበክ አለማፈር እኮ ነው። እስኪ መልካም ነገራችሁን አውጥታችሁ ሀብታሙ አያሌ ዛሬ የሆነች መፈክር ሲላትን አሰምቶናል። በረከት ስምኦን ጋር በምትሰሩበት ጊዜ የሰራችሁትን ጥሩ ስራ እስኪ ያሳዩ፣ ወይም የሰራችሁትን ወንጀል እስኪ ያሳዩ። ለምን ኤርሚያስ ለገሰ ቪዲዮዎቹን እያዳመጠ እኔ እንዲህ አይነት ጠንካራ ሰራተኛ ነበርኩ አይለንም? ዛሬ old media፣ old video መልካም መልካሙን ነገር ከምታሳዩ እስኪ መጥፎውን ነገር የሰራችሁትን በረከት ስምኦን ጋር አውጡና አሳዩ። እየየ መንደሩ እስኪ አሳዩ፣ አሳዩን በደንብ እስኪ። እስኪ አሳዩን። አብይ አህመድ ስለ ጥላቻ የሰበከበት ቪዲዮ እስኪ አሰሙን። በወያኔ ዘመን የትኛው መድረክ ላይ ነው፣ አጋሮ ላይ ነው የእሱ ቪዲዮ የሚታየው? እናለማለን ሲል ነው የነበረው። ጅማ ላይ ሲናገራቸው የነበረው old ቪዲዮዎቹ ስለ መልካምነት፣ ስለ ጥሩነት፣ ስለ መተጋገዝ እንጂ አብይ አህመድ ስለ መበታተን፣ ስለ መለያየት፣ ስለ ልዩነት የሰበከበት አንድ ቪዲዮ እስኪ የአብይን ቃል አሰሙ። የስምዖን የኤርሚያስ ለገሰን ግን 100 ማቅረብ እችላለሁ። 100። ዛሬ genocide እኮ ኢትዮጵያ ውስጥ genocide ተፈጠረ ተብሎ ሰው ከተከሰሰ የመጀመሪያ ሀብታሙ አያሌና ኤርሚያስ ለገሰ ናቸው። ምክንያቱም ያንን create አድርጎ ትውልድን ሰብኮ በፖሊሲ ዘርግቶ አስተምሮ ያስተራረዱን እኮ የበረከት ልጆች ናቸው። በረከትና የበረከት ልጆችና ወያኔ ዛሬ ለተፈጠረው genocide የመጀመሪያው ተጠያቂ ካልሆኑ ማን ነው ሊጠየቅ የሚችለው? አብይ አህመድ ወታደር ልኮ genocide ፈጥሯል። ኢሬቻ ላይ ያለቀው genocide አይደለም? አንድ ብሔር በአንድ ሃይማኖት ቦታ፣ እሱን ግን ልጠቅሱት አትፈልጉም። ያኔ እኮ በረከት ስምኦን ስር የነበራችሁ እነ ሀብታሙ አያሌና ኤርሚያስ ለገሰ ናቸው። ዛሬ እኮ አማራ የታረደው በነ ታምራት ላይኔ ነው። በነ ታምራት ላይኔ ነው። ይሄ ነፍጠኛ ትምክተኛ ከአማራ ክልል ውጪ አማራ የሚባል የለም ብሎ እኮ በቢላዋ ያስተራረደው እኮ ታምራት ላይኔ እኮ። ምርጫ አጅባችሁ 27 ዓመት ከመለስ ዜናዊ ጋር የምርጫ ቦርድ የሚሰጠውን ገንዘብ ቅርጥፍ እያደረጋችሁ አጃቢ ሆናችሁ የሄዳችሁ ሁሉ እውነተኛ ምርጫ ሲመጣ ምርጫው level አልተሳካም። አዎ፣ ገንዘብ እንደ ድሮ የሚያድላችሁ የለም። አዎ፣ እነ ልደቱ ሲያጭበረብሩ ኖረዋል። አዎ፣ አሁን እውነተኛ ምርጫ ነው የምታደርገው። ገንዘብ የሚሰጥህ፣ በገንዘብ የሚያሳጅብህ ሰው የለም። ትሰራለህ፣ ህዝብ ጋር ትወዳደራለህ። በነጮች የሚመረጥልን ምርጫ የለም። አብይ አህመድ ሁለት ነገር ሰርቷል። ምርጫውን ከነጭ አስተሳሰብ አስወጥቷል። ኢትዮጵያን ከቅኝ ግዛት አላቋል። ከግብፅም፣ ከአውሮፓም፣ ከአሜሪካ። እነሱ የሚመርጡልን መሪ አከተመ። በቃ አይለመድም። እነሱ ታዘቡን አልታዘቡን፣ እኛ አሜሪካ መጥተን እንደማንታዘበው እነሱም አይታዘቡን። ምርጫችንን የምንታዘበው ህዝባችን ነው። ይሄንን አስተሳሰብ ሰብሯል። አንድ ምዕራፍ ታሻግሮናል። ፈረንጅ ካልታዘበን፣ ፈረንጅ እውቅና ካልሰጠን፣ እኛ እንደ አገር ራሳችን ህዝቦች ምርጫ ለራሳችን መርጠን ራሳችን መወሰን እንደማንችል ለነጭ አመለካከት ያለንን ሰርዟል። አለቀ። ይሄ ነው የመሪ ጥንካሬ። መሪ ማለት እንደዚህ ነው። ለሀገሩ ለህዝቡ ከ colony አስተሳሰብ፣ ከ colonized አስተሳሰብ mind ማውጣት ነው። ሁለተኛ ምን እየሰራ ነው አብይ አህመድ? ትውልድ እየቀረጸ ነው። ህፃናቶች ስለ ኢትዮጵያ እንዲናገሩ፣ ስለ አንድነት እንዲሰብኩ፣ በጋራ መኖርን እንዲሰብኩ። ይሄ ይፈቀድ ነበር በመለስ ዜናዊ ጊዜ? ስለ ብሔሩ ብቻ የሚያወራ ትውልድ እኮ ነበረ የሚደነቀው በየመድረኩ። ስለ ብሔሩ ስለ መንደሩ ብቻ የሚያወራ ህዝብ እኮ ነው መድረክ ላይ የሚጋበዘው እንጂ ኢትዮጵያዊነት እንዲሰበክ፣ ኢትዮጵያዊነት አብሮ እንዲሆን፣ ኢትዮጵያዊ የሆነ ዘፈን ለመዝፈን ቴዲ አፍሮ የደረሰበትን መከራ አታውቁም? የቴዲ አፍሮን ዘፈን፣ እነ ቴዎድሮስ ጸጋዬ የቴዲ ኢትዮጵያ ሀገሬ የሚለውን ዘፈን እኛ ጮህን እንደዛ የቴዲ ዘፈን እንዲያድግ ያደረግንበት ዘመን ኢትዮጵያ የሚል ዘፈን መድረክ ላይ ይዘፈን ነበር። የድሮ ስርዓት አቀንቃኝ ተብሎ ምን መከራ ነው የሚደርሰው? አሁን ግን እዩ፣ እሁድ ማታ እዩ፣ ኢትዮጵያዊነትን እንዴት እየሰበከ እንዳለ አርቲስት። አርቲስት አስተሳሰብን ይገነባል። ትውልድ ከመሬት ይኮተኩታል፣ ያጀግናል፣ ያስለቅሳል አርቲስት። ስለዚህ ኢትዮጵያዊነት እንዲሰበክ በሱ ዘመን በር ከፍቶልናል። እንደ ወያኔ ኢትዮጵያዊነት መናገር አያስቅም፣ አያሸማቅቅም፣ አትታሰርበትም። በኢትዮጵያ ደረጃ ስለ ጻፍክና ስለተሳደብክ የሚያስርና የሚያስጀግን ጀግና የለም። እነ እስክንድር ነጋ እኮ ሱስ ሆኖባቸው ነው። እነ ተመስገንም አሁን ሱስ ሆነባቸው። ሰዎች ታስሮ ሲወጡ ጥሩ ገንዘብ እንደሚያገኙ፣ ጥሩ አውሮፓና አሜሪካ ላይ እየዞሩ መጽሐፍ እየጻፉ ገንዘብ መኖሪያ አድርጎ መታሰር እንደ ጀግና መቁጠር ስለጀመሩ፣ አብይ ይህን ስለነቃ ፍረጥ እንጂ ቀይ መስመር እስከምታልፍ አላስርህም ብለዋል። በቃ ተበጥረቅ፣ ተበጥርቀ ተበጥርቀ ሰው ይጥልሃል መጨረሻ ላይ። እንዴ ከዚህ በላይ በቃ በግድ ሰረን ነው እንደምትሉት ይላቸዋል ህዝብ ራሱ። ከዚህ በላይ ህዝብ ራሱ አውርተ አውርተ አሁን አብይ አህመድ አወራችሁበት፣ ዋሻችሁ፣ መልስ አልሰጥም ሲላችሁ በሚሰራው ስራ ህዝብ ግልብጥ ብሎ ወደ አብይ ዞረ። በቃ ህዝብ ማየት ይፈልጋል። ህዝብ ይታዘባል። የተወሰነ ጊዜ ዋሽተ አጭበርብረ እኔ እንድጠላ ልታደርገኝ ትችላለህ። እውነተኛ ቀን ግን ህዝብ ይረዳል። ረዳ ህዝብ ይረዳል። ህዝብ ይረዳል። ጊዜና ወቅትን ጠብቆ ህዝብ ይረዳል። ህዝብ ተረድቶታል። አሁን አየህ፣ ውሸታችሁ ሲደጋገም እለት በእለት ሌላ ነገር መናገር አቅቷችሁ ጠቅላይ ሚኒስቴሩ ኦሮሙማ ምናምን ስትሉት እንዴ ከዚህ የበለጠ ጥላቻስ ቆቅ ይላል ይልሃል ሰው፣ ጭንቅላት ያለው ሰው። አንድ ቀን ልትወቅሰኝ ትችላለህ። አንድ ቀን ለእውነት ልትናገር ትችላለህ። ሲነጋም ሲመሽም ሲነጋም ሲመሽም ስለ እኔ ጥላቻ ብቻ ካወራ መልካም ነገሬን ማየት አትችሉም። እስኪ ከቡራዩ እስከ አጣዬ ብሎ የሰሩት document ትናንትና ሲያወሩ ነበር አይደል? በግራ አይናቸው የአጽያቱንና የመከራውን አይን ካዩ ከእንጦጦ ኮሻ፣ ከኮሻ እስከ ጎርጎራ፣ ከመስቀል አደባባይ እስከ ቤተ መንግስት ያለውን ፕሮጀክት በአይን ለምን ማየት አቃታቸው? እውነተኛ ኢትዮጵያዊ አብይ ቢመረጥም ባይመረጥም ቢገዛም ባይገዛም የሰራቸው ፕሮጀክት እኮ ለኢትዮጵያ ነው። የሚያስተክለው ዛፍ፣ የሚሰራቸው ፕሮጀክቶች አብይ ኖረም አልኖረም ይዟቸው አይሄድም። መልካም ነገሮች፣ መጥፎ ነገሮቹ የአብይ ናቸው ተብሎ ከተሰበከ በአንደኛው አይናችሁ ደግሞ መልካም ነገር እንዴት ማየት አቅታችሁ? እውነት ኢትዮጵያ የምትወዱ ከሆነ እናንተ ችግራችሁ ኢትዮጵያን ወዳችሁ ለኢትዮጵያዊነት ሳይሆን ጥላቻ ሰብካችሁ ገንዘብ ማግኘት እንደምትችሉ ከአንድ ቡድን ስለሚታወቅ ነው። ይሄ ነው ትክክለኛ ታሪክ። የጠቅላይ ሚኒስቴሩን ጥላቻ ከእውነት የተመነጨ ደካማ ጎኑን ብቻ ለህዝብ ብታሳዩ የሆነ እውነተኛ ደካማ ጎኑን ሰው ይቀበላል። ጠንካራ ጎኑንም አንድ ጎን ላይ ደግሞ ስትቀበሉ ሰው ይቀበላል። ደካማ ጎን ብቻ እየመረጥክ ካለቀስክ አንተ ለአገር ሳይሆን ሰውየውን የግል ጥላቻን አለ፣ ምቀኝነት አለብህ፣ ይናፋ አለብህ፣ ቅናት አለብህ ማለት ነው። ለሀገር አይደለም። ከቡራዩ እስከ አጣዬ የአብይ አህመድ ወንጀል ከሆነ ከቡራዩ ከአንጦጦ እስከ ኮሻ፣ ከኮሻ እስከ ወንጪ እስከ ጎርጎራ፣ ከቤተ መንግስት እስከ መስቀል አደባባይ የሰራቸውን ፕሮጀክቶች በአንድ አይን ለምን ማየት አቃተ? ለምን ማየት አቃተ? ወንጀሉ የሱ ከሆነ እናንተ የሰበካችሁት ያሰበካችሁት የ27 ዓመቱ የተዘራ ውጤት ነው። አጣዬ የሚታረደው፣ አሶሳ የሚታረደው፣ በየቦታው አማራንም ሆነ ሌላ ብሔር የሚታረደው እርድ በረከት ስምኦን የዘራልን ዘር ውጤት ነው አብይ አህመድ እያጨደ ያለው። የአብይ አህመድ ትውልድ ከዛሬ 27 ዓመት በኋላ ካረደ አብይ አህመድ የሰራው ፖለቲካ ትውልድ ነው ማለት ይቻላል። እማ። አይ ሜልዬ አልደወልኩም። ምን ነው ቅድም ነው? ምን ሆንሽ?
ስልኬን lose ስላደረኩ like የት እንደሆነ ስላላወቅኩ ማለት ነው። ከደወልክልኝ ብዬ ነው። አንድ rejected call ብሎ ነበረ።
አልደወልኩልሽም የኔ ማር።
Bye.
Bye bye, I love you.
Bye bye.
So እኔ ይሄኛው ምርጫ ሁለት ነገር ነው ብዬ ነው የማስበው። አንደኛ ነጭን የሚመርጥልን ምርጫ ዘመን አለፈ። እነሱ ቆሞ የሚታዘቡልን ምርጫ አለፈ። እኛ የአውሮፓ ምርጫን ሄደን እንዳልታዘብነው፣ አሜሪካንን እንዳልታዘብን፣ እነሱም እኛን የሚታዘቡበት አመለካከት በእነሱ የፈቀዱልን ሰው ትክክል ተመረጠ ሲሉን፣ እኛ እኮ ኦባማ ኢትዮጵያ መጥቶ democratic election አደረጋችሁ ሲሉን፣ አዎ ኦባማ እንኳን መሰከረ ስንል እውነተኛ ዲሞክራቲክ ምርጫ ነበረ እስከዛሬ ያደረግነው እ? ለነሱ የማይገዛ አስተሳሰብ አገር መሆናችንን፣ በራሳችን መቆም የምንችል፣ ከ colonialism ጭንቅላት መውጣት፣ አስተሳሰብ መስበር ችሏል። አብቹ ቢንጨረጨሩ፣ እሳት ቢለኩሱ፣ ምርጫው ደረጃ የጠበቀ፣ የትኛው ምርጫ ነው ደረጃ የጠበቀ? በወያኔ ዘመን ደረጃ የጠበቀ ምርጫ ነበረ? ትክክል ነው። እንደ ዘንድሮ አብይን የሚጠሉ የፖለቲካ ፓርቲዎች የተወዳደሩበት፣ መለስን ዜናዊን የሚጠሉ የፖለቲካ ፓርቲ ተወዳድሯል? ለመለስ አጃቢ የሆኑ ፖለቲካ ፓርቲዎች ካልሆኑ ምርጫ 97 ነበር። 97ም እሱ ነው አመጣ፣ የሆነው ሆነ ማለት ነው። ከዛ ውጪ እነ ልደቱ ሲሳተፉበት የነበረ ምርጫ፣ ሌሎች ሲሳተፉበት የነበረ ምርጫ ከምርጫ ቦርድ ገንዘብ ለቀለባቸው የዓመት ቀለብ ተሰጥቷቸው ለይምሰል ያጅባሉ እንጂ የትኛው ምርጫ ነው ዘንድሮ አብይ አልሰጥም አለ ገንዘብ፣ በቃ ተወዳደሩ፣ በህዝብ ተመረጡ እንጂ የማስመሰል ምርጫ አላረግም አላቸው። ከዛ ኦ ምርጫው ደረጃ ያልጠበቀ ነው ብሎ ፉር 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 አሉ እንደማይመረጡ ሲያውቁ። አሁን አብይ አህመድ ነው ብቻውን የሚወዳደሩት። ድሮስ መለስ ዜናዊ ብቻውን አይደለም የሚወዳደሩ። ማን ነው የተወዳደረው? ማን ተወዳድሮት ያውቃል? ትግራይ ላይ መለስን የተወዳደረ ሰው አለ? ትግራይ ክልል የተወዳደረ ፖለቲካ ፓርቲ ነበር? 27 ዓመት ወያኔ ምርጫ ሲያደርግ ትግራይ ክልል መለስን ህወሓትን የተወዳደረ ነበር? መለስ ብቻውን ተወዳድሮ ብቻውን አሸንፎ አይደል እንዴ ተጨብጭቦለት ምርጫ ተደረገ ተብሎ በአውሮፓ በአሜሪካ ድጋፍ ሲሰጥ ነበር። የዘንድሮ ግን ምንድን ነው? ነፃ ወጣ። ነፃ ዛፍን ተክላለን። ነገ የሚመጣ መሪም ዛፍ መተከሉ ይጠቅመዋል እንጂ አይጎዳውም። አብይን የጠላህና ለአብይ ካርድ አልሰጥም ካልክ ነገ አንተ ጠቅላይ ሚኒስቴር ስትሆን ስለሚጠቅምህ ውጣና ዛፍ ትከል። አለቀ። አገርህን የምትወድ ከሆነ ምርጫ አልመርጥም ዛፍ እተክላለሁ ብለህ ወጥተህ ትከል። አገርህን የምትወድ ከሆነ አንተም ነገ መሪ ስትሆን የተተከለው ዛፍ ለአንተ ይጠቅምሃል። አብይ ዕድሜ ልክ አይኖርም ኢትዮጵያ ላይ። አንድ ቀን ይሞታል፣ አንድ ቀን ይጠፋል፣ አንድ ቀን ይሄዳል። ሰው ነው፣ ይበቃዋል። ነገር ግን መልካም ነገር ከተሰራ አንተ ስትመራ ይጠቅምሃል እንጂ አይጎዳህም። ስለዚህ ካርዱን አትጣል፣ ችግኝ መሬት ላይ ጣል፣ አሻራህን አስቀምጥ። ይሄ ኢትዮጵያ ለመጀመሪያ ጊዜ ከነጮች colonize አስተሳሰብ ነፃ ወጥተን ራሳችን በራሳችን እውነተኛ የምርጫ ከዚህ በፊት የነበሩ 70ና 80 ወያኔ ጋር ሲሰለፉ የነበረ የአመት ቀለባቸውን ከምርጫ ቦርድ ይወስዱና ልክ አመቱ ሲደርስ ለምርጫ ይመጣሉ። ወደ ቤታቸው ሄደው በቃ የድርሻቸውን ይወሸቅላቸዋል። አንዳንድ ሚሊዮን፣ አንዳንድ ሚሊዮን፣ አንዳንድ ሚሊዮን፣ በቃ ለምርጫ ተብሎ ከተመደበው ባጀት አንዳንድ ሚሊዮን፣ አንዳንድ ሚሊዮን ይወሸቅላቸዋል። ይሄዳሉ። የአመት ቀለባቸው ነው። ልክ ምርጫ ሲደርስ በ5 ዓመት ደግሞ ይመጣሉ። አለቀ። ይሄ ነበረ። ይሄ ነው የነበረው። ከዚህ ውጭ አልነበረም። ዘንድሮ የተለየ በቃ እኛ የተለየ ነው የዘንድሮ ምርጫ ለኛ። በነጭ mentality የማንገዛ ነፃ ህዝቦች መሆናችንን ያረጋገጥንበት ነው። ሁል ጊዜ እነሱ ፌስታል ይዘን እንድንለምናቸው ነው የሚፈልጉ። እኛ ፌስታል ይዘን ከመለመን አስተሳሰብ አንድ እርምጃ አራምዶናል አብይ አህመድ። አንድ እርምጃ። ይሄ ነው መሆን ያለበት። ስለዚህ የሰኞ ምርጫ ሁለተኛ የነጻነት ተምሳሌት ሀገር ሆነናል። ኢትዮጵያ በራሷ ራሷን ከህዝቦቿ ጋር በነጻነት ያደረገች ምርጫ ለመጀመሪያ ጊዜ በአፍሪካ ከአሜሪካ ታዛቢነት፣ ከአውሮፓ ታዛቢነት በአፍሪካኖች ብቻ ትዝብት የተደረገ ምርጫ ተደረገ። አለቀ፣ አለቀ። ትክክለኛ ዛሬ መሪ መሆኑን አሳየ። በቃ ኑ አብረን እንብላ፣ አብረን እንጠጣ ብሎ የሰላም ፓርክ ውስጥ አየ፣ የሰራው ፓርክ ውስጥ እንዲስሩ ብሎ እኮ ነው ያስተማራቸው። ፖለቲካ ፓርቲዎቹን ጢባ ጢቤ የጭንቅላት ጨዋታ እንዴት እንደተጫወተባቸው አይተሃል። ያንን የመሰለ ቦታ ሰርቶ እዩ፣ እኔ ሰርቼ ነው ለምርጫ የምወዳደረው። እኔ ብታሸንፉ እንደዚህ አይነት ፓርክ ትሰራላችሁ፣ እዚህ ፓርክ ውስጥ ደግሞ event ታደርጋላችሁ። ምርጫውን ያሸነፈ ሰው እዚህ ነው በቃ እውቅና የሚሰጠው። ይሄ ካደጉት ሀገር የተቀሰመ ልምድ ነው። መልካም ነገር መቅሰም የመሪዎች ብስለት ነው። አየህ፣ ከሆነ አገር ጌ አይደለም የእንትን አይደለም የምትሰበስበው፣ የምትሰበስበው መልካም ነገርን ወደ ሀገር ታመጣለህ። ምርጫ ፖለቲካ ፓርቲዎች መኮራረፍ ሳይሆን በቃ ተወዳደሩ፣ ለህዝባቸው ሀሳባቸው ሸጡ። ነገ ውጤቱን ፈተና ታርሞ ከህዝብ እስከሚያገኙ ዛሬ በሰላም ፓርክ ውስጥ ሰብስቧቸው አብቹ ጋር ያው እቅፍ እያደረገ ተመልከቱ። እንዴት አንድ ፎቶቸውን ላሳያችሁ። የሚገርም እኮ ነው። አብቹ እኮ ኧረረረረረ የአብቹ ነገር ይገርመኛል። ቆይ ላሳያችሁ፣ ላሳያችሁ። እንዴ አብቹ አይታችኋል? እዩ። አይ እነዚህ ትክክለኛ የፖለቲካ ፓርቲ ተወዳዳሪዎች ናቸው። ትክክለኛ ድሮ በገንዘብ ነበር የሚያጅቡት ወያኔ። ያው በሰላም ፓርክ እያንዳንዱ ጋር ሄዶ እያቀፈ እየሳማቸው። አይ መሪ ማለት እንዲህ ነው። ዝቅ ብሎ መለስ ዜናዊን እኮ የፖለቲካ ፓርቲዎች ሳያዩት እኮ ነው የሞተው። ሳያዩት በቤተ መንግስት ተደብቆ በቴሌቪዥን ብቻ እየታየ ሞተ። አብቹ ግን ቅልቅል ነው። ወንድሜ ወጣት ነው። በዚዎቹ ብታያቸው እሱ ነው የመጨረሻ ትንሹ የፖለቲከኛ፣ በእድሜ ትንሹ ፖለቲከኛ እዛ ከተሰበሰቡት ውስጥ አብይ አህመድ ነው። ሌሎቹ የ66ቶቹ፣ የ55ቶቹ፣ የምናምኖቹ ይሄ የተንኮል ፖለቲካ ውስጥ የኖሩ ናቸው። አብችዬ ንጹህ የዘመኑ ትውልድ ነው። ይሄ አዲስ ትውልድ። እኔ እነሱም ቢሆን እንዴ ከልጃችን ጋር እዚህ ለፖለቲካ ስንወዳደር ያሳፍራል ብለው ቱር ቱር ማለት ነበረባቸው። ግን እኛ ሀገር ፖለቲካ ያው እንጀራ ስለሆነ፣ መኖሪያቸው ስለሆነ፣ ቀልዶ የሚገኝበት እቺ ፕሮጀክት እየጻፉ ለፖለቲካ ግንባታ ተብላ በየኤምባሲው የምትያዝ ባጀት አለች። እነሱ ሆን ብሎ እንድንባላ ነው ባጀቱን የሚሰጡን። ጥቃቅንና አነስተኛ እየተደራጁ 10ና 5 ሆኖ መዝገባ ወረቀቱን ይዙና የሆነ ደሳሳ ቢሮ ያዘጋጃሉ።
ከዛ ለፖለቲካ ግንባታ ተብሎ ከየኤምባሲው የሚሰጥ ባጀት አለ። እሷን ፕሮፖዛል ይጻፋሉ። ለቢሮ ክራይ፣ ለሊቀመንበር፣ ለምክትል ሊቀመንበር፣ ለነዳጅ፣ ለስራ ማስኬጃ፣ ለስልክ ምናምን ይሉና ከፊንላንድ ኤምባሲ፣ ከምናምን ኤምባሲ፣ ከምናምን ኤምባሲ ኢትዮጵያ እንድትፈርስ ለሚፈልጉት ይሄ ምርጫ ፖለቲካ እንዲበዛ እንድንሿኮት ባጀት ይሰጧል። እሷን እንደም እየቆረጠሙ የሆነ ዩቱብ፣ እድሜ ለዩቱብ፣ እድሜ ለፌስቡክ አሁን ይወጡና ዲሞክራሲ ማለት ምርጫው ማለት ኦሮሞ ማለት አማራ ማለት ትግሬ ማለት ብሔር ብሔረሰቦች ማለት ጭቆና ማለት ምናምን ይልና ይቦጠረቅላል። ከዛ በቃ እሷን ይሄውና እንደዚህ አይነት ተወያየን፣ እንደዚህ ተከራከርንና ለኤምባሲው ሪፖርት ያደርጋል። እነሱ ደግሞ እንድንባላ ነው ባጀት የሚሰጡት። አሁን እነ መራራ ጉዲና መለስ ዜናዊን ሲያጅቡ ኖሮ በአብይ አህመድ ምርጫ ከምርጫ ተገፋን ብሎ ሲወጡ፣ በመለስ ዜናዊ ዘመን የመራራ ጉዲና ፖለቲካ ፓርቲዎች አልታሰሩ? አልታሰሩ? ታስሮ አያውቁም። ምክንያቱም በመለስ ዜናዊ ገንዘብ እየተከፈላቸው ነበር የሚታጀቡት። አብይ ደግሞ ያንን አላረገም። በቃ ህዝብ ደጋፊ ያለን ብላችኋል፣ እምሰጣችሁ ባጀት የለም ብሎ ባጀቱን እሱ ልማት አለማበት። አደባባይ፣ መናፈሻ፣ መናገሻ ምናምን ሰራና ይኸው እዛ ምሳ እየጋበዛቸው ነው። ድሮ መለስ ዜናዊ የሚሰጣቸውን ባጀት ማለት ነው። ስለዚህ ወንድሞቼ ነገ መላ የኢትዮጵያ ህዝብ አሻራውን የሚያስቀምጠው ምርጫ በመምረጥ ብቻ ሳይሆን ከነጭ የ colonize አስተሳሰብ ነፃ የምንወጣበት እለት ነው። ዓለም እንደዚህ በጥላቻ ለኢትዮጵያ attention ሰጥቶ የዘገበበት ዘመን የለም። እስኪ እዩ፣ የዓለም ሚዲያ በሙሉ ኢትዮጵያ እንድትፈራርስ ነው የሚዘግቡ። መልካሙን ነገር፣ ጥሩውን ነገር፣ ኢትዮጵያ ውስጥ የተሰራውን ጥሩ ነገር አንድ ነገር መዘገብ አይፈልጉም። የሚጠላ ነገር attention የተሰጠበት በ negative ይሁን እንጂ እንደዚህ ኢትዮጵያ በዓለም ሚዲያ በዓለም አቀፉ ማህበረሰብ አይን የተጣለባት ዘመን የለም። ለምን ብላችሁ እስኪ ጠይቁ። ለምን ብላችሁ ጠይቁ። ከነሱ እጅ ለመውጣት ሩጫ ብቹ ሩጫ ሩጫ። አያችሁ፣ አመለጠን አመለጠን። እስኪ እዩ፣ አንድ ኢትዮጵያዊ ቆም ብለህ ምን ነው እስከ ዛሬ መልካም ነበረ ወይ ኢትዮጵያ ፖለቲካ? ምን ነው ዘንድሮ ቢቢሲ፣ ሲኤንኤን፣ አልጀዚራ፣ የአረብ ምድር ሁሉ አለ የሚባሉ ሚዲያዎች እኮ በ negative part ነው ኢትዮጵያን እየዘገቡ ያሉት። ድሮ መልካም ነበርን፣ ጥሩ ጥሩ ነበርን፣ ድሮ ፖለቲካችን ልክ ነበር፣ ለምን አልዘገቡም? ምን ነው ዘንድሮ እንዲህ ተንጫጩ ብለህ ራስን ከጠየቅ ገመድ በጥሶ ከስራቸው እየሮጠ ነው አብቹ አፍሪካን ይዞ። ይህንን ያውቃሉ። አመለጠን፣ እንዴት እንጣለው እንዴ? የፊንላንዱ ውጭ ጉዳይ ሚኒስቴር እዩት። ይህንን አብይ አህመድ ትግራይን አጠፋለሁ ብለዋል የተባለው ሰውዬ ላሳያችሁ። አያችሁ፣ ይኸው ከዶክተር ቴድሮስ ጨብጦ ተቀብሎ ይኸውላችሁ፣ ይኸው ይሄ ነው እንግዲህ የፊንላንዱ ውጭ ኢትዮጵያ ሄጄ ትግራይን አጠፋለሁ ብሎ ነግረውኛል የኢትዮጵያ መንግስት ብሎ በነጭ ውሸት የተበጠረቀው ይኸውና፣ ይኸው አያችሁ፣ ከዶክተር ቴድሮስ ጋር ተመልከቱ፣ በማስረጃ ጨበጥ አደረጋ። እንደ ነጭ እኮ ሌባ የለም። ገንዘብ ካገኘ ከአፍሪካ ላይ መስረቅ ይችላሉ። ሀገራቸው ውስጥ አይሰርቁም። ከአፍሪካ ላይ ገንዘብ ይሰርቃሉ። ከአፍሪካ መሪዎች፣ ከአፍሪካ መንግስታቶች፣ ከአፍሪካ እንትን ከሀገራቸው ከሰረቁ የሀገራቸው መንግስት በሙስና ቅሌት ገደል እንደሚከታቸው ያውቃሉ። አፍሪካኖች መጥተው የሆነ ገንዘብ ከሰጧቸው የሆነ ፕሮፓጋንዳ ለመስራት ገንዘብ ይቀበላሉ።
መስፍን ይመች። እኛ ግን ኑሮ መውደዱን አዙሮ ሊደፋን ነው። አይዞ አይዞ፣ አባይ ሲገደብ ኑሮ ይሻሻላል። አሁን ድሮ ኑሯችን በነጭ ድጋፍ ነበር የተደጎምነው። አሁን ለምኑን፣ ዘላለም ለምኑን ነው እያሉ ነው ያሉ። ኑሮ ጨክነን ዋጋ መክፈል አለብን። እንደ ጦር ሜዳ ወታደር ጦር ሜዳ ሲሞት አንተም በራብ ሙት፣ በቃ ነፃነትን ለማስከበር ይሄን ማሰብ አለብን። ኑሮ ሊወድብን ይችላል። አዎ ሊወደድ ይችላል። እስከ መቼ እነሱን ልመና ወይ አንኖር ወይ አንሞትም። ይሄንን እኮ በር የዘጉብን እኮ ኑሮ ወዶብናል ብለን እንድናምጽ እኮ ነው። እንድናምጽ፣ መንግስት ላይ እንድንነሳ። ለዚህ እኮ ነው በር የሚዘጉብን። እኛ ደግሞ ወገባችንን ሸብቅ አድርገን እንደ ወታደር ራሳችንን መቁጠር አለብን። ወገባችንን በቃ መራብም መሞትም አንድ ትውልድ ዋጋ መክፈል አለበት። ለሀገር የምናስብ ከሆነ፣ ለነገ ትውልድ የምናስብ ከሆነ፣ ዛሬ ለምንበላውና ለምንጠጣው ሆዳችንን ማሸነፍ አለብን። እኛ ወታደር ሄዶ እኮ የሚሞተው ዛሬ ለሚኖረው ሳይሆን ነገ ለሀገር ብሎ ነው። ለምትቀጥለው ትውልድ ብሎ ነው። ለሚቀጥል ትውልድ ሀገሬ ትኑር ብሎ ነው በጥይት የሚደፋው እንጂ ከወታደር ቤት ተመልሶ ጥሩ ኑሮ እኖራለሁ ብሎ አይደለም። እኛም የመጣብን መከራ ራብ ድፍት ካረገን ድፍት ማለት አለብን። እንረዳዳለን። አገራችን ኢትዮጵያኖች እውነት ነፃ መውጣት ከፈለግን ዲያስፖራ የምንኖረው ኢትዮጵያ ብንረባረብ ውጪ እርዳታ የሚሰጡንን መተካት እንችላለን። ኤርትራኖች 27 ዓመት ሁሉ ዓለም ማዕቀብ ጥሎበት ኤርትራኖች ኢሳያስ አፈወርቂን እየጠሉ ገንዘብ ይልኩ ነበር አገራቸው እንዳይንበረከክ። ምክንያቱም ኢሳያስ አፈወርቂ እና አገርን ለይቶ ነው የሚያዩት። አብይ አህመድንና አገርን መለየት አለብን። አብይ አህመድ ቢወርድ የሚወጣው መሪ የሚመጣው ፖለቲከኛ ነጮች ያሉንን ሁሉ እያደረገ ነበር የሚገዛ። ይሄንን እኮ ሁሉም ፖለቲከኛ ነው አብሮ መቆም የነበረበት። ዛሬ አብይ አህመድ ለነጭ እንዲንበረከክ የሚገፉ ሰዎች እነሱ ስልጣን ቢይዙ ለነጭ ተንበርክኮ ነው የሚገዙት? እስኪ ንገሩን። ለነጭ ፍላጎት አስደግድጎ ነው የሚገዙት? እንዴት ነው ነበር የሚያደርጉ? ይሄ እኮ የህልውና የሀገር ጉዳይ ነው። የአብይ ጉዳይ አይደለም። የሆነ የፖለቲካ ፓርቲ ጉዳይ አይደለም። የሆነ የአስተዳደር ጉዳይ አይደለም። አሁን የተደቀነብን አደጋ ወይ ነፃ መውጣት ወይ ባርነት ለነሱ መገዛት እኮ ነው። ይሄንን ኢትዮጵያ የሆነ ፖለቲከኛ ይሄንን በጋራ ማየት ነው ያለብን እንጂ የአብይ ጉዳይ አድርገን ማየት የለብንም። አብይን የማንበርከክ፣ አብይን ከስልጣን ቢወርድ አንተ አባይን ሳትገድብ ልትመራኝ ነው? አንተ የኢትዮጵያን ጥቅም ለነሱ አሳልፈህ ልትመራኝ ነው? አብይ ከነሱ ጋር የተናነቀው ከመለስ ዜናዊ በላይ ኢትዮጵያ ሕዝብን በድሎ ሳይሆን ኢትዮጵያን ከነጮች እጅ ይዞ ስለተነሳ ነው። ይሄ ነው ግልጹ። ምርጫ ስንት ምርጫዎች መከራና 97 ያ ሁሉ ህዝብ አልቆ ምን አሉት ለአብይ አህመድ? ምንድን ነው ያሉት? እስኪ መለስ ዜናዊ ምን አረጉ? እነ ኤርሚያስ ለገሰ እንደዛ ያስጨፈጨፉትን፣ እነ በረከት ስምኦን እንደዛ ያስጨፈጨፉትን ትውልድ አዲስ አበቤ ብሎ ዛሬ ህዝብን የሚደልልባት ኤርሚያስ ለገሰ ስለሱ አያነሳም። ዛሬ ትውልድ ያጠፋውን ዛሬ genocide ቢሆን ኖሮ ያኔ አዲስ አበባ ውስጥ 200 ሰው በአንድ ቀን ያለቀውን፣ ኢሬቻ ላይ በሃይማኖት ቦታ 700 ሰው የሞተውን አያነሱ። መርጦ አልቃሾቹ ማለት ነው። ምክንያቱም መርጦ ነው የሚያለቅሱት። ዛሬ ለአማራ አልቃሽ መስሎ ነው። ትናንት ግን አማራን እንዲገደል ለኦሮሞ ጠላት አድርጎ የሰበኩት እነ በረከትና እነ በረከት ውሾች ናቸው ዛሬ እየየ መንደር ላይ የሚያለቅሱት። ይህንን ኃጢአታቸውን ግን አይናዘዙ። አማራና ኦርቶዶክስ ኢትዮጵያ ውስጥ ጠላት ሆና እንድትወጣ ያደረገው በረከትና የበረከት ካድሬ ነው። ይህን ደግሞ ኤርሚያስ ለገሰና ሀብታሙ አያሌው ይህን ተናዘዋል ለአማራ ሕዝብ። ዛሬ አማራ ላይ genocide ደረሰ ከተባለ፣ ዛሬ genocide አማራ ላይ ሆነ ከተባለ የመጀመሪያው እነ ታምራት ላይኔ፣ እነ በረከት ስምኦን፣ እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌ ናቸው። ምክንያቱም genocide የሚደረገው በፕሮፓጋንዳ ጥላቻ ተሰብከ ነው። አማራን የሚታረደው ዛሬ ትናንት በተሰበከው እንጂ ዛሬ አብይ አማራን ግደሉ፣ አማራ ጠላት ነው የሚል ፕሮፓጋንዳ አልፈቀደም በሚዲያ። አንድነትን ነው ሲያሰብክ የነበረው።
በጋራ መኖርን ነው ሲሰብክ የነበረው። አንድ ቀን አብይ ስለ አማራ መጥፎ፣ ስለ ኦሮሞ መጥፎ፣ ስለ መለያየት documentary ሰርቶ ያውቃል? ይሄን documentary ሲሰሩና ዛሬ አማራና ኦርቶዶክስ ላይ genocide ተፈጠረ ብሎ የሚነግሩን ሰዎች ዋና ተዋናዮችና ጉዳዩን create አድርጎ ህዝብ እያስተምሩ የነበሩ እነሱ አይደላችሁ? ሁቱና ቱትሲ እኮ እንዲቀጣጠልና እንዲገዳደል ያደረገው አንድ ሬዲዮ ጣቢያ እኮ ነው ስብከት የሰበከው። የእኛም ዛሬ አማራ እንዲታረድና genocide ተፈጠረ ኦርቶዶክስ ላይ ከተባለ በረከት ስምዖንና የበረከት ስምዖን እነ ኤርሚያስ ለገሰና ሀብታሙ አያሌ ናቸው። እነሱ ናቸው የመጀመሪያው የ genocide ኢትዮጵያ ውስጥ ተፈጠረ ከተባለ እንዴት ተፈጠረ፣ ለምን ተፈጠረ፣ እንዴት ታሰበ፣ እንዴት ተጀመረ ከተባለ ወያኔ በዘረጋ የፖለቲካ ፖሊሲ እነ ኤርሚያስ ለገሰ እና ሀብታሙ አያሌና በረከት ስምዖንና ታምራት ላይኔ ኦሮሚያ ክልል ያሉትን ብሔሮች ጠላት ነው አማራ ብሎ ሰብከው አሳድጓል። አንድ ትውልድ እነሱ ናቸው ዛሬ የሚያርዱትና ለአብይ ወታደር ልኮ ያስገደለው አንድም ኢትዮጵያዊ ስለሌለ የታረዱት በነበረከት ስምዖን የፖለቲካ ፕሮፓጋንዳ የተጠመቀ አስተሳሰብ ነው ብለን ነው መልስ የምንሰጠው። Genocide ኡ ይሄ ነው። ለዛ genocide create ያደረገው ማን ነው? ኤርሚያስ ለገሰና እነ ሀብታሙ አያሌ፣ እነ ታምራት ላይኔ፣ እነ በረከት ስምዖን ኮትክቶ ያሳደጉት አስተሳሰብ ነው ዛሬ እየታረደው ያለው። አብይ ወታደር ልኮ የገደለ አንድም ኢትዮጵያዊ የለም። እሱ መድረክ ላይ ቆሞ ጥላቻን የሰበከበት አንድም ቀን የለም። እነ ኤርሚያስ ለገሰና እነ በረከት ስምዖን ላይ ግን ልናቀርብ እንችላለን ማስረጃ። ሲከፋፍሉን፣ ሲለያዩን፣ ጥላቻን ሲሰብኩ ማስረጃ አለ አለ፣ እነ ታምራት ላይኔ ላይ አለን። ዛሬ ግን የ genocide ወንጀል ነው ኢትዮጵያ ውስጥ ተፈጸመ ብሎ ሲነግሩን genocide ኡ እንዲፈጠር አስተሳሰቡን የገነባው ማን ነው ተብሎ ከተጠየቀ የመጀመሪያ ቁጥር አንድ ወያኔ ነው። ከዛ ቁጥሩን ሁለት የብአዴን ካድሬዎች እነ ታምራት ላይኔ፣ እነ ኢላዊ ዮሴፍ፣ እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌና እነ በረከት ስምዖን ናቸው። አብይ አህመድ የትኛው መድረክ ላይ ነው ስለ ብሔሮች መለያየት፣ ስለ ኢትዮጵያ ጥላቻ፣ ስለ መከፋፈል፣ ስለ መገዳደል፣ ስለ አምባገነንነት፣ ስለ ትምክህተኝነት፣ ስለ ትዕቢተኝነት፣ ስለ ኦርቶዶክስ ጠላትነት ሲሰብክ መድረክ ላይ ያየ አንድ ቪዲዮ? አብይ አህመድ አጋሮ ላይ በምርጫ ጊዜ ስለ ሰላም ነበረ ሲሰብክ የነበረው። የእሱ ቪዲዮ ካየን አንድ ቦታ፣ አንዲት ቦታ ስለ አንድ ብሔር፣ ስለ አንድ ሃይማኖት፣ ስለ አንድ ቡድን ጥላቻ የተናገረበት አንድም ቦታ አብይ አህመድ ላይ አይገኝም። በረከት ስምዖንና የበረከት ስምዖን ልጆች እንደ ኤርሚያስ ለገሰ ላይ ግን ማስረጃ ማቅረብ እንችላለን። Genocide ከዛ ነው የተጀመረው። Genocide ከ background ነው የሚጠናው። መነሻው ምንድን ነው ተብሎ genocide የ genocide ኡ መነሻው ምንድን ነው? Create ኡ ከየት ነው የተጀመረው? Base ኡ የት ነው? ምንድን ነው ምክንያቱ? ለምንድን ነው genocide ህዝቦች ከህዝብ ላይ ተነስቶ መገዳደል ያመጡ ሲባል ፖለቲካውን create ያደረጉ እነ እከሌ ነበሩ የሚለው ይነሳል። እነ እከሌ ነበሩ። በዚህ ፖለቲካ አስተሳሰብ ተሰብኮ ያደገ ማህበረሰብ ነበር። እሱን ደግሞ ሲሰብኩ የነበረው አንደኛ ታምራት ላይኔ፣ ሁለተኛ በረከት ስምዖን፣ ሶስተኛ ኤርሚያስ ለገሰ፣ አራተኛ ሀብታሙ አያሌ ብለን እንደየአቅማችሁ ፋይላችሁን ማቅረብ እንችላለን። Genocide የሚጠናው ከመነሻ ነው እንጂ ከመጨረሻው አይደለም። መጨረሻው ላይ የፈጸመው ሳይሆን፣ የገደለው ሳይሆን genocide ኡ እንዲፈጸም ህብረተሰቡን ያነሳሳ፣ ያስጀመረ፣ የኮተኮተ፣ ያሳደገ፣ አስተሳሰቡ ያጎለበተ ማን ነው ብለን ከጠየቅን አለቀ። እና በዛ መልክ ነው መታየት ያለበት። በዛ መልክ ነው መታየት ያለበት። ከዛ ውጭ ያለ ሁኔታ አሁን ሁለት ትንሽ ሰዓት ነው የቀረን። ኢትዮጵያኖች በጣም በተረጋጋ ገብቶታል ህዝቡ። ድንጋይ ወርውር አትወርውር የሚልም ፖለቲካ ፓርቲ የለም ኢትዮጵያ ውስጥ፣ የሚወረውርለትም ሰው የለም። እነ ሀብታሙ አያሌ ግን አዲስ አበቤ ታሪካዊ ምናምን ብሎ ድሮ እሱ የፈከረውን መፎክር እኔ እንዲህ ነበርኩ ሊል እኮ ነው። እኔ እንዲህ ነበርኩ ሊል አንተ background መጠናት ካለበት ያቺ ቪዲዮ ሳይሆን በረከት ስምኦንና ኤርሚያስ ለገሰ ጋር የሰራውን ወንጀል መጀመሪያ እንደዚህ ቪዲዮ አውጥተህ ተናገር ነው። ያ ሲሆን ነው በደንብ የሚታየው። So ምርጫው ካለፉ ምርጫዎች ከወያኔ ምርጫ በገንዘብ ታጅቦ ወያኔን ለማጀብ የሚወዳደሩ ፖለቲካ ፓርቲዎች ሳይሆን፣ አብይን ለማጀብ ሳይሆን፣ በቻሉት መጠን አብይን እየሰደቡ፣ በቻሉት መጠን አብይን ለመጣል መረብ ጥለው ለምርጫ ቀን ደርሰዋል። አለቀ። ህዝቡ አማራጭ ስለሌለ ካርድ አልወሰደም። በቃ አብይን የሚደግፈው ካርድ ወስዷል። አብይን የማይደግፈው ካርድ አልወሰደም። ሌላ ደግሞ የሚተማመነው ፖለቲካ ፓርቲ ስለሌለ ይቅርብኝ አለ። ይቅርብኝ ያላችሁት ዛፍ ትከሉ። ምክንያቱም ይሄ ከነጭ አስተሳሰብ፣ ከ colonialism አስተሳሰብ ነፃ ወጥተናል። አሜሪካ ታዘበችን፣ አውሮፓ ታዘበን ሳይሆን ኢትዮጵያኖች የራሳችንን ምርጫ በራሳችን ውጤቱን ማወቅ ለኛ ነው መተው ያለበት። እኛ የዶናልድ ትራምፕን ምርጫ መተን አልታዘብንም። አውሮፓ ውስጥ የሚደረጉ ከኛ ያነሱ ሀገሮች ምርጫ ሲያደርጉ አውሮፓ ሄደን አልታዘብንም። እንደ አፍሪካ እንኳን አፍሪካ ተብሎ እንኳን ለአውሮፓና ለአሜሪካ ግብዣ አይታረገ ይንቁናል ማለት ነው። እኛ ሳንንቃቸው እኛም Okay.
5 minutes. That's it.
Alright. እኛም እንንቃቸዋለን። በዚህ መልክ ነው መታየት ያለበትና Nagaa jirra. Sagalee online irra hin jiraan amma sagalee mootummaan dhaga'eera. Kanarra maal taata? Lukaaniin gara biyyaa ergameedha meeraara. Mootummaan dhaga'e eenyutti sagalee taanaree? Mootummaan akka dhaga'uudhaami wanni guddaan. Mootummaan akka dhaga'uudhaami. Ikkoo suni rakkina elana dhaga'e hin beekamaa mootummaan dhaga'eera. Garee tokko gara biyya Suudii ergee jira. Agasuma. Maal mootummaa tareetoo achi si geesse? Mootummaa si geesse ማለት? Deemi gaa. እና እንደዛ ነው። መልካም ምሽት። ምርጫው ዲሞክራሲያዊ፣ ፍትሃዊ፣ የተለየ የሆነ ምርጫ ነው። መልካም ጊዜ፣ መልካም ቆይታ።